አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ድርሳነ ገብርኤል ዘሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያዝ ሰማይን በደመና የሚሸፍን ምድርንም በልምላሜ የሚሸፍናትና የባሕርንም ውሃ በእፍኙ የሚለካ የብስን በስንዝሮ የሚለካት ለእርሱ እጅ መንሻ ይገባል። ለእኛም ከእርሱ ደህንነትን መለመን ይገባናል። በሰማይ የሚኖሩ ሰራዊት አለቃ የሚሆን የቅዱስ ገብርኤል ተአምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ በእኛ በሕዝበ ክርስቲያን ላይ ይኑር ለዘላለሙ አሜን። ሹሙ እለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው። ይህን የብረት ጋን አምጡልኝ። በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረትን ቅንጭብ፣ ቁልቋልን ጨምሩበት። ጭፍሮቹም ያዘዛቸውን ፈጽመው መጥተው ያዘዝከን ሁሉ ጨምረንበት ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡም የሚጣሉትን ሰዎች እዘዝ። ያን ጊዜ ሕፃን ቂርቆስና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ እልፍ ከ1400 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውንም ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህንን ባወቀ ጊዜ እናት ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳዳናቸው እወቂ፣ እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል። እናት ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጭ በማያልፈው በዘላለም እሳት ልትቀጭ ትሻለሽ። እናት ሆይ ይህንን አትርሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እርሱ ያድነናል። ግዳጃችንን ልንፈጽም ፈቅዶም እንደሆነ የኢዮብ ነጻነት ትዕግስት ልናገኝ ይገባናል። እርሱ ልጆቹንና ሚስቱን ያገኘው ገንዘብ ሁሉ አጥቶ በመጨረሻው ሰውነቱን አጥቶ ነበርና ምንም ምንም የቀረበለት አልነበረምና እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔርም ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህም ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይህችን ባሪያህን ከሰጠኸኝ ከርስትህ የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባም። አቤቱ እርሻውን ልታቃጥል ፍሬውንም ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉንም ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህም አይገባህም። ያመነብህ ሁሉ ይህን ያይ ዘንድ ማዳን የሚችል አምላክ ኑሯቸውም ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር ዲያብሎስ ከባለስልጣኑ ይልቅ እኔ በረታሁ ቅዱሳንንም ድል ነሳኋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማሁ እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት አበርታት። በዚያን ጊዜ ዲያብሎስ ከሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ። የሚጠብቀንን ገድላችንን እንፈጽምና ድል እንንሳ አለችው። የብረት ጋኑ ሲነድ ሳየው በምንጭ ላይ በዝቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋን ውስጥ ጨመሯቸው።
በውስጡም አንገትን የሚቆለምም፣ ልብን የሚያጣጥም፣ ሆድን የሚሰነጥቅ፣ ስርንም የሚበጥስ መሳሪያ አለበት። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳንም አንዱን እንኳን ሳይነካው የብረቱ ጋን ማቃጠሉና መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቀታቸው ጊዜ ከሰማዕታትና ከጻድቃን ወገን እንዳይለይ ይወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን ይኸው መላእክት ቅዱስ ገብርኤልን አማላጅ ወዳጅ እናድርገው። በዚህም በወዲያኛውም ሊረዳን ይችላል። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሹሙን ለእስክንድሮስ 14 የተሳሉና የጋሉ ብረቶችን ያመጡ ዘንድ ዳግመኛም አዘዘ። ሰባቱን በእናቱ አካል ሰባቱንም በእሱ አካል ውስጥ ይተክሉ ዘንድ ከነዚሁም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩት ዘንድ ሹሙ አዘዘ። ዳግመኛም መልአክ መጥቶ ይህንን መከራ ከሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉት አዘዘ። ከዚህም መልአክ አዳነው። ልመናው ከእኛ ጋር ትኑር ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከእኛ ጋር ይሁን ለዘላለሙ አሜን። ሕዝቡም ይህንን በሰሙ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አመሰገኑት። ከዚህ በኋላ ምሰሶዎችን አቆሙ፣ በቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛም ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜው 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወደ ሰራተኞቹ አናጢዎች አጠገብ ቀርቦ የዚህ ቦታ ኃላፊ ማን ነው ብሎ ጠየቃቸው። እነርሱም አውር ይባላል ኃላፊው አሉት። ተነስተውም ወደ እርሱ ሄደ። በጎዳናም ሲገሰግስ ካገኘው በኋላ ከእሱ ጋር ይሄድ ጀመር። በአንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አስቦ ልጄ ሆይ ሽምግልናዬንና የአፍላነቴን ዘመን ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክሟል። የቤተ ክርስቲያኑን ሥራ ከሚሰሩት ከነዚህ ከሰራተኞች ጋር ቀላቅለኝ አለው። አውርም ስለሱ እጅግ አዘነ። አንተስ ከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ መሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈት ሆኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራው እመገባለሁ። አንተ አሁን መድከሜን ታያለህ። ድሃና ጦም አዳሪዎችን እመግባቸዋለሁ፣ የተረፋቸውንም እኔ እመገባለሁ። መነኩሴም ለራሱ የበለጠ ዕድል ሊፈልግ አይገባውም። በውጭ ጣፋጭ በውስጡ ግን ክዳትን የተመላ ተርታ ከሆኑ ከቃሉ አነጋገር የተነሳ ሕዝቡ አደነቁ። አውርንም የሚለውን መልሶ ጠየቀው። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውሃ ምላ አለው። ሰይጣንም በማድጋ ውሃ ይመላ ጀመር። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያኑ በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብረውና ውሃውንም ያፈሰዋል። ራሱም እንዲህ ይላል፣ ከባህሩም ላይ ማድጋውን የሰበርኩት እንደሆነ ሸክማቸው የቀለለ ወደልጋዞች ባዷቸውን ይሄዳሉ። የውሃው ምንጭ ትንሽ ነው፣ ከገዳሙም ብዙ ሩቅ ነው። እነዚህን እንስሳዎች ውሃ ከመሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዳይራወጡ አደርጋቸዋለሁ። እንዲህም የውሃው ፍሳሽ ይደርቃል። ከዚህም ቀጥሎ የቤተ ክርስቲያን የግንባታ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል? አለ። እንዳሰበውም አደረገ። ሰራተኞችና ኩሊዎችም በእሱ ላይ አንጎራጎሩ፣ ውሃም እንዳይሞላ ከለከሉት። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብል አደረጉት። ይገላቸው ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉትን እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞች በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ከገደለ በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶችን አቆሰለ። ያ ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህ ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራው ቢቀር ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ የጭፍራ ሹም መጣ። ብዙ ሰራዊትንም አስከትሎ ሽማግሌ መስሎ የታየው ሰይጣንን ፈጥኖ ሄደና በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ገዥ አንተ ነህና ጌታዬ እለምንሃለሁ፣ ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመረምርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና አናጢዎች በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ገደሉት፣ ሬሳ በዚህ ወድቋል አለ። እግዚአብሔር ንጉሶችንና መኳንንትን በምድር ላይ አስነስቷል። በግፍና በመግደል በሚቀሟቸው በፍትሕና በርትዕ ድሆችን ይጠብቁ ዘንድ ሹም። እኚህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጂ ብዙ ሰዎች ያልቃሉ። ያን ጊዜም ሹም የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሱ ይወስደው ዘንድ አውርን አዘዘው። የደብሩም ማህበር ተነስተው ሹሙን ስለሱ ማለዱት። ከሳቸውም ጋር ዘንድ ጥቂት ይሰነብት ዘንድ አውርም ከነሱ ዘንድ ሆኖ ብዙ ይተክዝ ወደ እግዚአብሔርም ይለምን ነበር ከዚህ ከክፉ መከራ ያድነው ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም አታበሳጫት። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቃለህ አለው። ሊቀ መላእክት ገብርኤል ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በመቅደስ መካከል እንዲሰቅለውና በመግረፍ ማሰቃየት እንዲቀጣ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርንም ይለምንለት ዘንድ ወደ ሹሙ ጮኸ። ከእስራቱም ይፈታው ዘንድ በታላቅ ውርደትም ይሄድ ዘንድ አውር ሰይጣንን ፈታው። እነዚያን ምውታን ሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፋቸው። ያ ሹም ግን አውርን በኔቅሎን ገዳም ከመቀመጥ አላራቀውም። የሊቀ መላእክት ገብርኤል ቤተ ክርስቲያን ሥራ እስኪፈጸም ከወሩ በ27ኛው ቀን ፍጹም ጌጥ ባለው መልክ አስጌጠው። አውርም አመሰገነ፣ ደስታም በዛለት። በዚያችም ቀን እግዚአብሔርን አመሰገነ። በዚችም ሌሊት በመኝታው ላይ ቀኝ በላዩ ብርሃን በራለት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየ። ዳግመኛም እግዚአብሔር የሚወድህ አውር ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ፣ በድካምህ ጌጥና መልካም በሆነ በእጅህም ሥራ ደስ ብሎኛል። አሁን ስለ አንተ እግዚአብሔር ለምኜ አበቃው፣ የሰው ልጅ ያልሰራውን የክብር ቤት በሰማይ ይሰራልህ ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደ እርሱ የሚመጡት ሰዎች ሁሉ የሚሹትን ያገኛሉ። አንድስ እንኳን አፍሮ አይመለስም። ድሃም ቢሆን ባለጸጋም ቢሆን ይህንን ሁሉ የኔ ፈቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ኃይል መፈወስን ሳያገኝ ከዚህ ቦታ አይመለስም። ልመናው ከኛ ጋር ትኑር ለዘላለሙ አሜን።